ሰላም ጤና ይስጥልኝ። የተወደዳችሁ የቤተሰብ ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። ወደ አፋን ኦሮሞ እየተተረጎመ ባለው የቋንቋ ፖሊሲ ላይ ውይይት ተካሄደ። ወደ አፋን ኦሮሞ እየተተረጎመ ባለው የቋንቋ ፖሊሲ ላይ ሰኞ ዕለት በኦሮሞ ባህል ማዕከል ውይይት መካሄዱ ተገልጿል። ከአማርኛ ቋንቋ በተጨማሪ አምስት የሀገር ውስጥ ቋንቋዎች የፌዴራል መንግስት የስራ ቋንቋ ሆነው እንዲያገለግሉ ለፌዴሬሽን ምክር ቤት ቀርቦ መጽደቁ ይታወሳል። በዚሁ መሰረት በእንግሊዝኛ ቋንቋ ተዘጋጅቶ የነበረው የኢትዮጵያ የቋንቋ ፖሊሲ ወደ አማርኛ ተተርጉሞ ስራ ላይ ውሏል ነው የተባለው። በውይይቱ በሀገራችን ተጨማሪ አምስት ቋንቋዎች የፌዴራል መንግስት የስራ ቋንቋዎች እንዲሆኑ መወሰኑን ተከትሎ የቋንቋ ፖሊሲውን ወደ አፋን ኦሮሞ መተርጎም አስፈላጊ ሆኖ መገኘቱ ተመላክተዋል። የፖሊሲ ትርጉም ስራውን ለማስጀመር የጥናትና ምርምር ኢንስቲትዩት ከኦሮሚያ ባህልና ቱሪዝም ጋር በመተባበር የቋንቋ ምሁራንን ያሳተፈ ውይይት በኦሮሞ ባህል ማዕከል አድርገዋል። የቋንቋ ፖሊሲውን በጥንቃቄ ወደ አፋን ኦሮሞ ቋንቋ ለመተርጎም የቋንቋ ምሁራን ተሳትፎ ወሳኝ ሚና እንዳለው የኦሮሚያ ባህልና ቱሪዝም ቢሮ ምክትል ኃላፊ ብርሃኑ ቡጢ ገልጸዋል። በኦሮሞ ብሔረሰብ አስተዳደር አዲስ አስተዳዳሪ ተሾመ። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዛሬ ባካሄደው አስቸኳይ ጉባኤ የብሔረሰብ አስተዳደሩን ዋና አስተዳዳሪና የብልጽግና ፓርቲ ኃላፊን ከስልጣን ማንሳቱን ብሔረሰብ አስተዳደሩ አስታውቀዋል። የኦሮሞ ብሔረሰብ አስተዳደር የኮሚኒኬሽን መምሪያ ኃላፊ አቶ ጀማል ሁሴን ለዶቼ ቬለ እንደተናገሩት ከዚህ በፊት ብሔረሰብ አስተዳደሩን ይመሩ የነበሩት አቶ አህመድ ሐሰን ተነስተው በወሎ ዩኒቨርሲቲ መምህር የነበሩት አቶ አህመድ አሊ ኢብራሂም ዋና አስተዳዳሪ፣ የብሔረሰብ አስተዳደሩ የብልጽግና ፓርቲ ኃላፊ የነበሩት አቶ አሚ ሙሄ ተነስተው የደዋ ጨፋ ወረዳ ዋና አስተዳዳሪ የነበሩት አቶ ከድር አሊ የብሔረሰብ አስተዳደሩ ብልጽግና ፓርቲ ኃላፊ ሆነው ተሾመዋል። አስቸኳይ ጉባኤው ከዚህ ሌላ ተጠርጣሪዎችና ሽፍቶች ያሏቸው በሚጸዱበት ሁኔታና ተጠያቂዎች ለፍርድ በሚቀርቡበት ሁኔታ ላይ ውይይት ተደርጎ አቅጣጫ ተቀምጧል ብለዋል። ህዝብና መከላከያ ሰራዊት፣ ህዝብና መንግስት የበለጠ የሚቀራረቡበት ሁኔታ ላይም በሰፊው መምከሩን ተናግረዋል። ከወረዳ እስከ ዞን ጥራት ያለው ስራ እንዲሰራ ውሳኔ መተላለፉንም አስረድተዋል። አባቱን በጦር ሜዳ ለተነጠቀው ህፃን ቢንያም ጌታቸው የአዲስ አበባ ከተማ አስተዳደር ድጋፍ አደረገ። ህፃን ቢንያም በፍጥነት ትምህርት እንዲጀምር አስፈላጊውን የስነ ልቦና ድጋፍና ክትትል እንዲደረግለት፣ አሳዳጊዎቹም በተረጋጋ ሁኔታ ቢንያም እንዲያሳድጉ አስፈላጊውን ሁሉ ድጋፍ ከሌሎችም ባለድርሻ አካላት ጋር ማድረጋቸውን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አስታውቀዋል። የአዲስ አበባ ከተማ አስተዳደር በቀጣይም ነዋሪነታቸው አዲስ አበባ የሆኑ ህይወታቸውን ለሀገራቸው ሲሉ ለሰው የሰራዊቱ አባል ቤተሰቦች አስፈላጊውን ድጋፍ ለማድረግ የቅድመ ዝግጅት ተግባራትን እያከናወነ እንደሚገኝ ከንቲባዋ ገልጸዋል። ለቢንያም አሳዳጊዎች በ2013 ዓ.ም በተጣራው መሰረት በህገ ወጥ ተይዞ ከነበሩ የጋራ መኖሪያ ቤቶች ውስጥ አንዱን ማስረከባቸውን ከንቲባ አዳነች አቤቤ አስታውቀዋል። ኦሚክሮን የተሰኘው ልውጥ የኮሮና ቫይረስ ዝርያ ኢትዮጵያ ውስጥ መኖር አለመኖሩን በ15 ቀናት ውስጥ ይፋ ይደረጋል ተባለ። በደቡብ አፍሪካ የተገኘውና ኦሚክሮን የሚል ስያሜ የተሰጠው ልውጥ የኮሮና ቫይረስ ወደ ኢትዮጵያ መግባት አለመግባቱ በ15 ቀናት ውስጥ ይፋ እንደሚደረግ የጤና ሚኒስቴር አስታውቋል። በዓለም ላይ የሚገኙ ከ89 ሀገራት በላይ ኦሚክሮን የተባለው የኮሮና ቫይረስ መከሰቱን ሪፖርት ማድረጋቸውን በጤና ሚኒስቴር የኮቪድ-19 ምላሽ ግብረ ኃይል አስተባባሪ ዶክተር መብራቱ ማሴቦ የተናገሩ ሲሆን ይህ ቫይረስ በኢትዮጵያ የመከሰት እድሉ ሰፊ መሆኑን አንስተዋል። ሙሉ በሙሉ አልተከሰተም ብሎ ለመናገር እንደሚያስቸግርም የተናገሩት ዶክተር መብራቱ ኦሚክሮን ቫይረስ ከሌሎች የኮሮና ቫይረስ አይነቶች አየር ላይ የመቆየት እድሉ ሰፊ በመሆኑ በቀላሉ በርካታ ሰዎችን በአንድ የማጥቃት ባህሪ ያለው ብለዋል። በኢትዮጵያ ተከስቷል የሚለውን ግምት ለማረጋገጥ ናሙና እንደተወሰደም ተናግረዋል። በኢትዮጵያ በኮሮና ቫይረስ በቀን የሚያዘው የሰው ቁጥር እየጨመረ መሆኑ የተነገረ ሲሆን ያልተከተቡ ሰዎች የመያዝ እድላቸው አሁንም ሰፊ መሆኑንና የተከተቡ ሰዎችም በቫይረሱ ቢያዙ እንኳን ሕመሙ እንደማይበረታባቸውና ለሞት እንደማይዳረጉ የጤና ሚኒስቴር አስታውቀዋል። ሳውዲ መራሹ ጥምር ጦር በየመን ኤርፖርት ላይ የአየር ጥቃት ፈጸመ። በሳውዲ አረቢያ የሚመራው ጥምር ጦር በየመን ዋና ከተማ ሰና በሚገኘው አየር ማረፊያ ላይ ትላንት የአየር ላይ ጥቃት ፈጽመዋል። ጥምረቱ የአየር ማረፊያው መገልገያዎች ድንበር ዘለል ጥቃቶችን ለመፈጸም ጥቅም ላይ የዋሉ በመሆኑ የአጸፋ ምላሽ መስጠቱን አስታውቀዋል። የመን ከ2014 ጀምሮ በአማጽያንና በመንግስት መካከል የእርስ በርስ ጦርነት ውስጥ ትገኛለች።
በኢራን የሚደገፉትና የየመንን አብዛኛውን ግዛት የተቆጣጠሩት የሀውቲ ኃይሎች የሰና አየር ማረፊያን በእጃቸው ካስገቡ ዓመታት ተቆጥረዋል። አየር ማረፊያው በተባበሩት መንግስታት የሚመራ የሰብአዊ አገልግሎት ማዕከል ሆኖ ቆይቷል። ጥቃቱ ከመፈጸሙ በፊት የተባበሩት መንግስታት ድርጅት የእርዳታ ሰራተኞች አካባቢውን ለቀው እንዲወጡ ጥምረቱ አሳስበዋል ሲል የሳውዲ መንግስት ሚዲያ ዘግበዋል። ጥቃቱ ወታደራዊ ኢላማ ነው ብሎ በሚቆጥራቸው የተወሰኑ ቦታዎች ላይ ያነጣጠረ መሆኑን የሳውዲ መንግስት አስታውቋል። ጥቃቱ ስድስት ኢላማዎችን መምታቱን ቃል አቀባዩ ብርጋዴር ጀነራል ቱርኪ አልማልኪ ገልጸዋል። ከእነዚህም መካከል ሰው አልባ አውሮፕላኖችን ለማጥቃት የሚያስችሉ ቦታዎችን፣ የሰው አልባ አውሮፕላን ሰራተኞችን ማሰልጠኛ፣ የአሰልጣኞች መኖሪያ ቤቶችን ጨምሮ የሰው አልባ አውሮፕላኖችን ማከማቻ ስፍራን እንደሆነ ተናግረዋል። ጀነራል ቱርኪ አልማልኪ በሰጡት መግለጫ የተወሰደው እርምጃ በኤርፖርቱ የመጓጓዣ አቅም ላይ ምንም አይነት ተጽዕኖ አይኖረውም፣ የአየር ክልልን፣ የአየር ትራፊክንና የመንደርደሪያ ስራዎችን አልጎዳንም ሲሉ አስረድተዋል። በሌላ በኩል የሀውቲ ኃይሎች በማዕከላዊዋ ማሪብ ከተማና የወደብ ከተማ በሆነችው ሆዴይዳ ላይ ያነጣጠሩ ጥቃቶችን አጠናክረው ቀጥለዋል። ቢሊዮነሩ ኤሎን ማስክ በዚህ ዓመት 11 ቢሊዮን ዶላር ታክስ እከፍላለሁ ሲሉ ተናገሩ። የዓለማችን ባለጸጋ ሰው ኤሎን ማስክ በዚህ ዓመት ብቻ 11 ቢሊዮን ዶላር ታክስ እንደሚከፍል በትዊተር ገጹ አስፍረዋል። ማስክ ምን ያህል ታክስ እንደሚከፍል በማህበራዊ ሚዲያ ከሰሞኑ ከፍተኛ ውዝግብና ክርክር ተስተውለዋል። ቢሊዮነሩ ይህንን ተከትሎ በዚህ ዓመት ከ11 ቢሊዮን ዶላር በላይ ግብር እከፍላለሁ ሲል ምላሽ ሰጥተዋል። የኤሌክትሪክ መኪና አምራች ቴስላና የኤሮስፔስ አምራች ስፔስ ኤክስ መስራች ማስክ በተያዘው 2021 ዓመት መጀመሪያ የዓለማችን ባለጸጋ ሰው መሆኑ ይፋ መደረጉ ይታወሳል። ብሉምበርግ በ billionaires ዝርዝር መረጃው እንደገለጸው ከሆነ የማስክ ሀብት 243 ቢሊዮን ዶላር እንደሚደርስ ይፋ አድርገዋል። የቴስላ ሀብት ተመን 1 ትሪሊዮን ዶላር አካባቢ ሲሆን የስፔስ ኤክስ ደግሞ 1 ቢሊዮን ዶላር ዋጋ አለው። ባለፈው ሳምንት ማስክ የታይም መጽሔት የዓመቱ ምርጥ ሰው ተብለው መመረጣቸው ይታወሳል። ዲሞክራቷ ሴናተር ኤልዛቤት ዋሬን በትዊተር ገጿ የማስክ የዓመቱ ሰው ተብሎ በታይም መጽሔት መመረጣቸውን ተከትሎ የተጭበረበረውን የግብር ኮድን ለውጠውና የዓመቱ ምርጥ ሰው በእርግጥ ግብር እንዲከፍሉ ይሁን ሲሉ መተቸታቸው ይታወሳል። ማስክ ለሴናተር ዋረን በትዊተር ገጻቸው ላይ በሰጡት ምላሽ በዚህ ዓመት በታሪክ ውስጥ ከየትኛውም አሜሪካዊ የበለጠ ግብር እከፍላለሁ ብለዋል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።